ስለዚህ ያለኝ አማራጭ ምንድን ነው? መወሰን ነበረብኝ። ጓደኞቼን በሙሉ መለየት አለብኝ የሚል ነገር ወሰንኩኝ። ጓደኞቼን እለያቸዋለሁ፣ ሁለተኛ አላገኛቸውም። ሌላ ጓደኞች መፍጠር፣ የተሻለ ህይወት፣ ጥሩ ህይወት የሚኖሩ፣ በጌታ የጠነከሩ ሰዎችን ማግኘት አለብኝ አልኩኝ። ከዛም በአጋጣሚ አንድ የምወደው ጓደኛ አለ፣ እሱ ጋር ጠጋ አልኩኝ። እነዛን totally ዘጋኋቸው። እስክጠነክር ድረስ ከአዲሱ ጓደኛዬ ጋር መቆየት ጀመርኩኝ። በዚሁ አጋጣሚ ተቋሞቻችን፣ የከፍተኛ ትምህርት ተቋሞቻችን፣ የ high school ተቋሞቻችን ብዙ ዲያብሎስ የሰዎችን የወጣቶችን ህይወት የሚያበላሽበት፣ ወዳልተፈለገ አቅጣጫ ህይወታቸው እንዲያመራ የሚሆንባቸው ናቸው። ይሄም ከምን የተነሳ ነው? ከአጓጉል ጓደኞች የተነሳ ነው። እና አንዳንዶቹ ትምህርታቸውንም ጨርሰው ህይወታቸው ወደ normal፣ ወደ መደበኛው ህይወት መመለስ አልቻለም። በሱስ በእስራት ውስጥ ቀጥለው life ኣቸው messed up ሆኗል። እና የ peer pressure ቀላል አይደለም። የ peer pressure ቀላል አይደለም እና ህይወትን ያጠፋል፣ ያበላሻል። ይሄንን አይቻለሁ። እኔ ጌታ ስለረዳኝ፣ እግዚአብሔር ስለረዳኝ ያችን ውሳኔ ማለት ከነሱ ጋር እያለሁኝ በቀላሉ ልፋታ እንደማልችል ገብቶኛል። አንዳንዴ በራሴ ፈቃድ 3 ወር በቃ ከዚህ በኋላ አላጨስም፣ አልቅምም፣ ምን አልልም ብዬ 3 ወር ከረዘመ እታገላለሁ። ከዛ በኋላ በአንድ ገጠመኝ ተመልሼ እዛ ቀለበት ውስጥ ገባለሁ። ለምን? Environment ኤ፣ አካባቢዎቼ ንጹህ ስላልነበረ፣ ያንን ለውጥ የምፈልገውን ህይወት እንዳገኝ የሚያበረታታ ስላልነበረ ተመልሼ ወጥመድ ውስጥ በቀላሉ እገባለሁ። ስለዚህ ያንን ወሰንኩኝ። ለአንድ ዓመት ያህል totally ከነሱ contact ኤን አጠፋሁኝ። በፍጹም በቃ ተውኳቸው። ለአንድ ዓመት አላገኘኋቸውም። ለአንድ ዓመት ሙሉ ከነዛ ወደ ሌላ ወዳጆች፣ ጌታን የሚወዱ መንፈሳዊ የሆኑ ሰዎች ጋር ማጥፋት ጀመርኩኝ። በዛ ሂደት ውስጥ እየጠነከርኩ መጣሁኝ። ልክ በእግሬ ስቆም የነዛ የድሮ ጓደኞቼ ተጽዕኖ insignificant ነው። ባገኛቸውም ይሄን ያህል ተጽዕኖ ማድረግ አይችሉም። ስለዚህ በዛ አይነት መልኩ ቀጠልኩኝ ማለት ነው። ከዛ በኋላ መጠናከር ከጀመርኩ በኋላ በህይወቴ የሆነው ምንድነው? ዩኒቨርሲቲ ጨርሻለሁ፣ ስራም ጀምሬያለሁኝ። ከዛ በኋላ የተከሰተው ነገር ምንድን ነው? ከትክክለኛ የእግዚአብሔርን ቃል ከሚያስተምሩ፣ መንፈሳዊ ነገርን በእውነቱ በምጠብቀው ደረጃ የሚያስተምሩ ሰዎች ጋር የምገናኝበትን እድል ጌታ አጋጣሚ በሚመስል ሁኔታ አመቻቸልኝ። አሁን ማለት በአብዛኛው ሃይማኖታዊ ነገር ነው ያለው። Question አደርጋለሁ። Boring ነው። መንፈሳዊ ደረጃ በምጠብቀው level አልነበረም እና ሁሌ question አደርጋለሁ። ማለት ብዙ አይስበኝም ቤተ ክርስቲያን መሄድ፣ ማየው ድግግሞሽ ነው። የህይወት ጥራት ብዙ የለም እና ያ ብዙ አይመስጠኝም ነበር። እና ይህንን ነገሬን መልስ እንዳገኝ ጌታ በስራ ባልደረቦቼ አማካኝነት ከስራ ስባረር በአጋጣሚ በሚመስል ሁኔታ ወደ አንድ church ጠቆሙኝ። እዛ church ሄድኩኝ። እዛ church ስካፈል የሰማኋቸው ነገሮች ይሄ ያንን አይነት እግዚአብሔርን አላቅም። ዳግም ተወልጃለሁ። የህይወቴን recover መልሼ እያደረግኩኝ ነው። ግን ያ personal የሆነው experience በዛ አይነት level ሰምቼ አላቅም ነበር እና በቃ ይሄንን እግዚአብሔር ቃሉን ሲያስተምሩ ስሰማ ይህንን እግዚአብሔር እፈልገዋለሁ፣ እወደዋለሁ፣ ይሄንን አይነት እግዚአብሔር ነው ማወቅ እፈልጋለሁኝ አልኩኝና ያስተማሩኝ ሰዎች የበለጠ እግዚአብሔርን እንድጠማ፣ እግዚአብሔርን ለማወቅ እንድጓጓ፣ ለመንፈሳዊ ነገር value እንድሰጥ ያደረገኝ ስለነበረ ከዛ በኋላ spiritual life ኤን አጥብቄ ያዝኩትና ከዛ በኋላ real የሆነ personal ለውጦችን ማየት ጀመርኩኝ። የባህሪ ለውጥ፣ የስነ ልቦና ለውጥ፣ ህይወትን ማጣጣም ጀመርኩኝ ማለት ነው። ይሄም መጽሐፍ ቅዱስን ሳነብ፣ ከመንፈስ ቅዱስ ጋር personal በግሌ fellowship ሲኖረኝ፣ ድሮ በዛን ዘመን መጽሐፍ ቅዱስ ክርስቲያኖች እንኳ ሆነው መጽሐፍ ቅዱስን ይዞ በመንገድ መሄድ እንደ ፋርነት የሚቆጠርበት ዘመን ነበረ። ግን የእግዚአብሔር ቃል ሕይወት እንደሆነ፣ የእግዚአብሔርን ቃል value እነዚህ ሰዎች ሲያስተምሩኝ፣ የእግዚአብሔር ሰው ቶሚ ነው በዋናነት፣ በዛን ጊዜ የተነሳ revival ነበረ። Faith Army Church ነበረች እና ያ ምን አደረገኝ? መጽሐፍ ቅዱስን confidently, boldly በአደባባይ ይዤው፣ ለምን የህይወቴ መሰረት ቃሉ እንደሆነ፣ እዛ ላይ ground ካደረግኩኝ ህይወቴ እንደሚያምር፣ ህይወቴ እንደሚሰራ፣ እግዚአብሔር ለእኔ ያለው አጀንዳ በዚህ በቃሉ ውስጥ እንደሚገኝ፣ መጽሐፍ ቅዱስ ትራስ ውስጥ የሚደረግ እንዳልሆነ፣ መደርደሪያ ላይ የሚቀመጥ ነገር እንዳልሆነ ሲገባኝ፣ ያንን መጽሐፍ ማንበብ ሲጀምር የበለጠ እየወደድኩት፣ የበለጠ እየወደድኩት፣ የበለጠ እየወደድኩት፣ ከብዙ ነገር ነፃ እያወጣኝ፣ ከሃይማኖት ጨዋታ ነፃ እያወጣኝ፣ ከብዙ ነገር deliver እያደረገኝ፣ ከስነ ምግባር ብልሹነት፣ ከብዙ ነገር deliver እያደረገኝ ሲመጣ፣ እንዴ ይሄ መሳሪያዬ ነው፣ መሳሪያዬ ነው፣ እንዴት በዚህ አፍራለሁኝ የሚለውን መረዳት ስለመጣልኝ አደባባይ መጽሐፍ ቅዱስን ይዘን መሄድ ጀመርን። ስለ እግዚአብሔር ቃል ማወጅ ጀመርን፣ መጫወት ጀመርን እና ከዛ በኋላ ህይወቴ እያማረ፣ እየጣፈጠ፣ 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 ህይወት እየጣፈጠኝ፣ መኖር እየጣፈጠኝ፣ ትርጉም እየሰጠኝ መጣ ማለት ነው። ኢየሱስን ለእኔ የሰራልኝን ነገር አውቀን እስካሁን ድረስ አልጨረስንም፣ ግን በተወሰነ ደረጃ ሲገባኝ፣ የእግዚአብሔር ፍቅር ሲገባኝ፣ የእግዚአብሔር ዓላማ፣ በእኛ ላይ ያለው ዓላማ ሲገባኝ፣ እግዚአብሔርን የበለጠ እየወደድኩት፣ ላውቀው የበለጠ እየተጠማሁኝ፣ እየራበኝ መጣ ማለት ነው። እና ብዙ የስነ ምግባር confidence፣ የዓለማዊ አይነት confidence ነበረኝ፣ ግን መጽሐፍ ቅዱሳዊ አይነት confidence አይደለም። Artificial የሆነ confidence፣ በቁስ ላይ የተመሰረተ፣ በሁኔታ ላይ የተመሰረተ፣ በሚታይ ነገር ላይ የተመሰረተ confidence ኦች ነበሩ። እነዛን መንፈስ ቅዱስ ሲመጣ ያፈርስልኝ ጀመረ። ይሄ ስጋዊ የሆኑ ነገሮችን እንድተው፣ በገንዘብ መታመን፣ በስራ መታመን፣ በእውቀት መተማመን፣ ሰው በሚለብሰው ልብስ መተማመን፣ እንዲህ አይነት ነገሮች መዓት፣ ይቅር አለማለት፣ ትዕቢት፣ የውስጥ አመፀኝነት፣ መዓት ነገሮች አሉ። ይሄ እና መንፈስ ቅዱስ ከእሱ ጋር time ባሳለፍኩኝ ቁጥር፣ ከጌታ ጋር time ባሳለፍኩኝ ቁጥር፣ እውቀት በተጨመረልኝ ቁጥር ራሴን የበለጠ እንዳይ፣ ከቃሉ ስታንዳርድ አንጻር ራሴ ያለሁበትን ነገር እንዳይና ራሴን በዛ መነጽር ውስጥ እንዳጸዳ ጌታ በጣም ረዳኝና ሰዎችን ይቅርታ መጠየቅ ቻልኩኝ። በፊት ቂመኛ ነበርኩኝ። በቃ ሰው ከነካኝ ለረጅም ጊዜ ነው ቂም የሚይዘው። ልጅ ሆነን የተጣላናቸውን ልጆች አንዳንዶቹን የማግኘት እድል ስላላገኘውኝ አሁን እንኳን ይቅርታ ለመጠየቅ እድል ያላገኘሁት አለ። ለ20 ዓመት፣ ለ15 ዓመት፣ ለ10 ዓመት ቂም መያዝ እንደዚህ አይነት ነበረ። ግን መንፈስ ቅዱስ ሲመጣ፣ ከጌታ ጋር ህብረት ሲኖረን እነዛን ሰዎች ሄጄ ይቅርታ እንድጠይቅ፣ ያንን አይነት የውስጥ ለውጥ፣ የውስጥ ሰላም፣ የውስጥ እረፍት፣ confidence፣ ስለ world፣ ስለ ዓለም ያለን አመለካከት መስተካከል እና ከብዙ ቀውሶች አድኖኛል። እግዚአብሔርን፣ ጌታን የበለጠ ማወቄ ከዳግም ውልደቴ ቀጥሎ በጣም important ኡ ነገር ለህይወቴ ምንድን ነው? በጌታ ስር መስደድ፣ ጌታን የበለጠ ጠጋ እያልኩኝ ማወቄ በምድር ላይ ባለኝ ቆይታ በ confidence እንድመላለስ፣ በነፃነት እንድመላለስ ረድቶኛል፣ አግዞኛል። ዘማሪ ሊሊ የዘመረችው አንድ መዝሙር አለ። ውሃ ውሃ እንዳይል ህይወቴ የሚል መዝሙር አለ። እንደገናም ደግሞ አንድ ዘማሪ ስሙን ማላውቀው እንዲሁ ይጣፍጠኛል መኖሬ እያለ የዘመረው መዝሙር አለና ያለ ክርስቶስ ህይወት ውሃ ውሃ ነው የሚለው። ለእኔ ውሃ ውሃ ነው የሚለው። I cannot imagine life without Jesus። ያለ ክርስቶስ ህይወት ይደንቀኛል ሰዎች እንዴት እንደሚኖሩ። ለምን? የህይወት ጣዕም ክርስቶስ ነው። አለበለዚያ ጨው የሌለው ወጥ እንደማለት ነው። ጨው የሌለው ወጥ፣ ብርሃን የሌለው ጨለማ ውስጥ እንደ መኖር ነው ክርስቶስ የሌለው ህይወት። ለእኔ ያንን ነገር ቀምሼዋለሁ፣ ቀምሼዋለሁ። Life before Christ እና life with Christ experience ስላደረግኩት በቃ አይ ካናት ኢማጂን ካለ ጌታ መኖር ከባድ ነው። It's impossible, it's impossible, it's impossible። Confusion ነው። እና ያለ ጌታ፣ ያለ ክርስቶስን ሳያውቁ፣ የዳግም መወለድን experience ሳያደርጉ ያሉ ሰዎችን ሳስብ በቃ በግድ ማድረግ ቢቻል ኖሮ ሁሉንም ሰው በግድ ይህንን ህይወት experience እንዲያደርግ ብናደርግ ደስ ይለን ነበር። እኛ ድሮ ወላጆቼ ማድለቢያ ስለነበራቸው ከብቶች ይመጣሉ፣ ለማድለብ ይገዛሉ። የከሱ ከብቶች ነው የሚገዙት። እነዚህ ከብቶች ይመጡና ከዛ በኋላ አንዳንዶቹ ቶሎ ይበላሉ፣ ቶሎ መብላት ይጀምራሉ። ከዛ በኋላ መብላት በ15 ቀን ውስጥ፣ በወር ውስጥ ለውጧቸውን physical ኣቸው ላይ መታየት ይጀምራል። ውበታቸው ይወጣል፣ ያምራሉ፣ ያማሩ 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 ይሄዳሉ። አንዳንዱ ደግሞ አለ እልህኛ፣ አንዳንድ በተለይ ከአንዳንድ አካባቢ የሚመጡ ከብቶች አሉና እልህኛ ናቸው፣ አይበሉም። ከለመዱት ነገር ውጪ አይነኩም፣ አይቀምሱም። እልህኛ ናቸው እና እያየናቸው ከመጡበት እየደቀቁ እየደቀቁ እየከሱ እየጠወለጉ ይሄዳሉ። እና ምን እናደርጋለን? Target ኣችን እንዲያምሩ፣ እንዲወፍሩ፣ እንዲሰቡ ስለሆነ ምን እናደርጋለን? ታስረው፣ በገመድ ታስረው ይጣላሉ። ከተጣሉ በኋላ አፋቸው ተከፍቶ ረሃብ ውስጣቸው ሊፈጥር የሚችልን ነገር ይጋታሉ። ያንን ነገር ይጋታሉ። ከዛ በኋላ ያ ነገር ብዙ ጊዜ ይሰራል። Appetite ኣቸው እንደገና እንዲከፈት ያደርጋል። ከዛ በኋላ ወደ መብላት ይመጣሉ። አንዳንድ ደግሞ አሉ በዚህም ውስጥ አልፈው እስከ መጨረሻ ድረስ ላለመብላት ጨክነው በቃ እንደጠወለጉ ወይ ይሸጣሉ ምናምን። እና ሰውም አሁን ሳስበው ሰው እንደዛ ይመስለኛል። እና የቀመስነውን ነገር በመቅመስ ብቻ ካልቀመስነው ስለማይታወቅ በማስረዳት አይሆንም። በመቅመስ ነው። ክርስቶስ በመቀመስ የሚታወቅ ነገር ነው። እና ግን የቀመስነው ነገር ሕይወታችንን ስላጣፈጠ፣ ውበት ስለሰጠ፣ ከአስመሳይነት ሕይወት፣ ከውሸት ሕይወት፣ fake ከሆነ ነገር ነፃ አውጥቶ የመንግስቱ ዜጋ፣ የፍቅር ልጆች፣ በብርሃን እንድንመላለስ፣ የእሱ ወገኖች እንድንሆን አድርጎ የጠራንን ጌታ ስለቀመስነው እንጓጓለን። ሰው ሁሉ ቀምሶ ጌታን ወደ ማወቅ እውነት እንዲደርስ። አንዳንድ ጓደኞቻችን እምቢ ብለው ከርመው ከርመው በኋላ አንድ ወቅት ላይ ጌታን ሲቀምሱት እስካሁን ድረስ ለምን አልነገራችሁም? እስካሁን ድረስ ያባከኑት ጊዜ ይቆጫቸዋል እና እኛን መልሰው ሊወቅሱን ይፈልጋሉ። ብዙ ጊዜ እኮ አምፀው ነው። እና ጌታ ተቀምሶ የሚጣጣም፣ የሚወደድ ሕይወት፣ የሕይወት ሽታ፣ ሞት፣ ፍርሃት ውስጡ የሌለበት፣ የዘላለምን ሕይወት የሰጠን፣ የሚጣፍጥ፣ መዓዛው የሚያውድ፣ እጅግ ደስ የሚል የሚወደድ ጌታ ነው። እና ለሰከንድ ለሰከንድ ያለ ጌታ፣ ለሰከንድ፣ ለአንድ ሰከንድ እንኳን፣ ለ micro second አልፈልጋትም ያለ ጌታ ሕይወቴን። ለምን? ከሱ ውጪ ትርጉም አልባ ነች፣ ትርጉም አልባ ነች። እና ለእኔ ውበቴ ነው ክርስቶስ፣ ውበቴ ነው፣ confidence ኤ ነው፣ ተስፋዬ ነው፣ ሁለንተናዬ ነው። ሌላ ጌታ የግል ነው፣ የቡድን አይደለም። ጌታን የምንቀበለው ለግላችን ነው። እና እኛ ሀገር ከፍተኛው challenge ያለው የ peer pressure ነው። በቡድን ነው ብዙ ጊዜ የምናስበው፣ በቡድን ነው የምናስበው እና የግል ውሳኔዎቻችን ላይ እንቸገራለን። እገሌ ምን ይለኛል፣ እገሌ ምን ይለኛል የሚል ነገሮች አሉና እንደዚህ አይነት circle ውስጥ ያላችሁ ሰዎች በጥሳችሁ ውጡ። ለምን? ብዙ ሰው በመጠጥ ውስጥ፣ በጫት ውስጥ፣ በተለያየ ሱስ ውስጥ ያሉ ሰዎች ራሱን ዞር ብሎ ቢመለከት በሙሉ ያ ነው፣ ጓደኞቹ በሙሉ ከዚህ ያመለጡ አይደሉም። ሁሉም በዚህ እስረኛ ናቸው እና የእስረኛ ወዳጅ ተኮኖ ነፃ መውጣት አይቻልም። ከእስር ለመውጣት ነፃ የወጡ ጋር መጠጋት፣ ያንን አካባቢ መቀየር ያስፈልጋል። ሃይማኖተኞች ዙሪያቸው ሃይማኖተኞች ነው የከበቧቸው እና ተመሳሳይ ክንፍ ያላቸው ወፎች አንድ ላይ ይበራሉ ይላል እና የምንኖረውን ህይወት ካልወደድነው፣ ሰላም ካልሰጠን፣ እረፍት ካልሰጠን ያንን አካባቢያችንን መቀየር በጣም ወሳኝና ወሳኝ ነገር ነው። ስለዚህ የህይወትን ቃል ስንሰማ፣ ስለ ክርስቶስ ወደ ህይወታችን እንዲገባ ግብዣ ጥሪ ሲያደርግልን ከጓደኛ ተጽዕኖ ከምን ይሉኛል የተነሳ ኢየሱስን አንግፋው፣ እንቀበለው። ለምን በኋላ at the end of the day እሱ ፊት ነው የምንቆመው፣ እሱ ፊት ነው የምንቀርበው። ስለዚህ በግል ማሰብ፣ በግል መወሰንን እንልመድ።
ይህንን ምስክርነት በተለያየ ዓለማት ሆናችሁ የምትሰሙ ወገኖቻችን እና ኢየሱስን የሕይወታችሁ ጌታ ላላደረጋችሁ አንድ መልእክት፣ አንድ ጥሪ አለን። ይህም ጥሪ የራሱ የእግዚአብሔር ጥሪ ነው። እግዚአብሔርን የምናገኘው ቃሉ ውስጥ ነው። ቃሉ የሚለን ነገር እግዚአብሔር ራሱ የሚለን ነገርን ነው። ቃሉ ታዲያ ምን ይላል? ስለ ጽድቅ ምን ይላል? ስለ መዳንስ ምን ይላል? በትንቢተ ኢሳይያስ ምዕራፍ 64 ላይ ጽድቃችን እንደ መርገም ጨርቅ እንደሆነ ይናገራል። በሮሜ ምዕራፍ 3 ቁጥር 21 ላይ ደግሞ በሥራ ሳይሆን በእምነት ስለሚገኝ ጽድቅ ይናገራል። ሮሜ ምዕራፍ 10 ላይ እንዴት እንደምንጸድቅና እንደምንድን ይናገራል። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ደግሞ እግዚአብሔር እንድንድንበት ዘንድ ስለሰጠን አንድና ብቸኛ ስም ይናገራል። ከዚህ ስም ውጪ ሌላ ስም የምንድንበት እንደሌለ ይናገራል። ዕብራውያን ምዕራፍ 3 ላይ ደግሞ ይህንን ሐሳብ ሲጠቀልል የመዳን ቀን አሁን ነው ይላል። የእግዚአብሔር ቃል የመዳን ቀን አሁን ነው እያለ አንተ ለምን ነገ ቆይ ትላለህ? አሁን እግዚአብሔር ትክክል ነው፣ እውነተኛ ነው በል። አሁን የእግዚአብሔርን ቃል በሕይወት ላይ ተናገር። ይህንንም ጸሎት አብረህን ወደ እግዚአብሔር ጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም አመሰግንሃለሁ። ቃልህ እንደሚል የጌታን ስም የሚጠራ ሁሉ ይድናል እንደሚል ስምህን ከልቤ እጠራለሁኝ እድናለሁ። ቃልህ ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ ይላል። እኔም በልቤ ኢየሱስ ክርስቶስ ጌታዬ ነው ብዬ አምናለሁኝ። እግዚአብሔርም ከሙታን አስነስቶታል ብዬ በአንደበቴ እመሰክራለሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ቃልህ ይላል። እኔም ኢየሱስ ክርስቶስ ነው ብዬ አምናለሁኝ። እንደ ቃልህም ልጅህ ስላደረግከኝ ኃጢአቴንም ይቅር ስላልከኝ አመሰግንሃለሁኝ። በክርስቶስ ኢየሱስ ስም አሜን። ይህን ጸሎት ከጸለዩ እንኳን ደስ ያለዎት። እንደ ቃሉ አሁን የእግዚአብሔር ልጅ ሆነዋል። በስክሪኑ ላይ ባለው ቁጥር ይደውሉልን ወይም ይጻፉልን። በክርስትና ሕይወት እድገቶ ሊያግዞት የሚችልን ምክር እናካፍሎታለን። የእግዚአብሔር ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት ከሁላችሁም ጋር ይሁን። አሜን።